ይቅርታ ግን ሶፊያ እረፊ፣ በቃ እረፊ። እኔ እንጃ ምን እረፊ፣ በቃ ተጠንቀቂ፣ እግዚአብሔርን እረፊ። ስለ እኔ በደንብ እያወቅሽ ስለ እኔ መጥፎ ነገር ለምንድን ነው የምታወሪ? አንደኛ ስለ እኔ የሚያገባሽ ነገር የለም። ከጠረጠርሽ ባልሽን ጠርጥሪ። ታውቁታላችሁ፣ ቶፊቅ የሚጠረጠር ነገር የለውም እንዴ። ቶፊቅ እና የ normal ጓደኛሞች ነው፣ ሁሉም ሰው ያውቃል እንዴ። እኔ በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው ባል ነው ያለኝ። በጣም ደስተኛ ህይወት ነው እየኖርኩ ያለሁት እስከ ቤተሰቦቹ በቃ ብቻ በጣም ደስተኛ ደስተኛ የሆነ ቤተሰብ መስርቼ ደስተኛ የሆነ ህይወት እየኖርኩ ያለው ሰው ነኝ። በዚህ መሀል ደግሞ አንቺ ገብተሽ የኔን ህይወት የኔን ትዳር ለመበጥበጥ እንዳታስቢ። ምክንያቱም አንቺ የምትናገሪያቸውን ቃሎች የኔ ባልም ሆነ ሌላ ሰው ሊያዩ ይችላል። ያ ደግሞ እኔ ትዳር ላይ ተጽዕኖ ሊያመጣ ይችላል።
ባለትዳር የሆነ ሰው እንደዛ ይተቃቀፋል ስታስበው፣ እኔ እኮ ደደብ ልጅ እኮ አይደለሁም እኮ አይደለሁም። ገባ? በንቀት በዝምታ እያለፍኩ ነው እንጂ እንደዛ አይደለም። ጓደኝነትም እኮ እኔም እኮ just friend ጓደኞች እኮ አሉኝ፣ ግን ከእነሱ ጋር እንደዛ አልኋኋንም። እኔ
እና እሱ ነገ ጠዋት ላይ አብራችሁ የምትቀጥሉ አይነት ሰዎች ናቸው።
እኔ አሁን ግራ እያጋባች ነው እግዚአብሔርን። ጭራሽ የአንቺ አስተሳሰብ ደግሞ ወደ negative ነገር ወደ ሌላ ነገር ሂዷል።
እኔ በቃ አንዴ ጭንቅላቴ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም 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 ብያለሁ። እንግዲህ ጉድና ጅራት ወደኋላ ነው አሉ፣ ጅል የሰም ማለት ነው የሚባል ነገር አለ። ወላሂ በጣም ከባድ ነው። የማሪያና የሶፊ ጉዳይ ነገሩን እያከረረው መጥቷል። ነገሩ ከሯል። ሶፊም እንትና ማን ነው ማሪያናም እንግዲህ ተናዳለች። ያለችውን ሰምታችኋል። መጀመሪያ ላይ መግቢያ ላይ እንግዲህ ሶፊ ካለችው ነገር የሶፊንም ተትናንት ነው ቀንጨብ አድርጌ አንጥቻለሁኝ። እነ ሶፊም እንደዛ ስላለኝ ነው እንግዲህ ማሪያናም እንደዛ ለማለት የቻለችው ማለት ነው። ከዛ በፊት ግን ጥፋተኛው ማን ነው? እንደው ጥፋተኛው ለዚህ ሁሉ ለተፈጠሩት ችግሮች ጥፋተኛው ማን ነው የሚለውን ነገር የእውነት እናንተ ተመልካቾች እስኪ መልሱልኝ ማለት ነው። እንደኔ ማርያምም እንትናም ቶፊቅም ጥፋተኞች ናቸው። ሶፊት አንደኛ ሶፊ ሚስቱ ናት። እሱ ሁለተኛ፣ ኧረ እንደው ምኑ ልበላችሁ እንጂ ጭራሽ የማይመስል ነገር የማይገጥም ነገር ነው። እሱ ሙስሊም ነው። ነገር ግን እንደዛ ሲተሻሽ ኧረ በጣም ያስጠላል፣ ወላሂ ያስጠላል። እኔ ለማለት የምፈልገው ማሪያናን ወይንም መውቀስም አልፈልግም ወይንም እንትናንም ማን ነው ሶፊንም መውቀስ አልፈልግም። ግን እሱ የምር ያስጠላል። የወረድ ወርዶ እስተመልከቱ ወላሂ በጣም ነው የሚያስጠላው። እሱ ያስጠላል። ሀቂቃ ቶፊቅን እንደዚህ መርመር መጠርጠር የለብሽ ምናምን ብላለች ማሪያና። ግን ያለበት ያን እያደረገ ያለው ግን ያስጠላል። የእውነት መተሻሸት ምናምን ምናምን ትንሽ እንኳ ርቀቱን ጠብቆ እኮ ትንሽ እንኳ የሰው ልጅ ጓደኝነት ከሆነ እኮ ርቀቱን ጠብቆ ነው ወይንም እንደ እስልምናው አላህ የከለከለውን ነገር ተከልክሎ ቢያንስ እንኳ እንዲሁ ሰላም ቢላት ተሚዲያ እንዲሁ አላህን መፍራቱ ቀርቶ እንዲሁ ሰው እንኳ ምን ይለኛል ብሎ ራሱ እንዲሁ ሰላም ብሏት እንኳ ካሜራ ጀርባ ላይ እንደዚህ ትቅፍቅፍ፣ እንደዚህ እንደዚህ ሽሽት፣ እንደዚህ ኧረ። በሁለተኛ ደረጃ እኔ ማሪያና ባለትዳር እንደሆነች አላውቅም ነበር። እንዲያልኳችሁ እኔ አልከታተላቸውም። ያየኋትም ማሪያና ያኔ ያያታለሁ በፊት የእሱ ጋር እንደዛ ስለምሰራ እኔ እንደዛ አይነት ነገር መከተል ስለማልፈልግ እንዲሁ አልከተላቸውም። እውነት ለመናገር አልከታተልም። እንዲሁ ይህን ሰሞን ምን ሽቶብኝ ይሄንን ጀመርኩት እንጂ አልከታተልም። አሁን እናብርሽ አሉ እናብርሽ ምናምን እያሉ ብዙ ሰዎች ይቀውጡታል። እኔ አልከታተልም፣ ወላ ምን ወላ ምን አልከታተልም። ግን በቀደም ዕለት እንደዛ ሲሆኑ እጁን ተነቅሶ ሲመጣ ዲ ምን መሆኑን ይሄ ልጅ መውለዷን ራሱ የዛኔ ነው ያየሁት። ወላሂ አላውቅም። ግን ትናንትና ሶፊ ልጁ ራሱ የእሱ ነው ይመስለኛል ብላ ስትል ባለትዳር መሆኗን አላውቅም እንዴ። እኔ ራሱ ብያለሁ ቪዲዮ ላይ አለ ራሱ ካለ ትዳር ነው ውጭ ነው እንዲ ይሄማ ያጠራጥራል። ዛሬ ደግሞ ባሏን ይዛ ብቅ ብላለች። ሲጀመር በእምነት አባቶች ነው ቀለበት ያሰሩት፣ በስርዓት ነው፣ ወጉን ባህሉን ሃይማኖቱን በጠበቀ መልኩ ነው እሷ ልጁን ያገባችው ማለት ነው። ስለዚህ ትንሽ የሶፊ የተጠቀመችው ቃላት በጣም ስህተት አለው። ልጁ ራሱ ያለችበት እዚህ ላይ በጣም አጥፍታለች ማለት ነው። በጥቅሉ ግን ሁለቱ ጥፋተኞች ናቸው።
በተለይ ቶፊቅ ጥፋተኛ ነው። ገና ገና subscribe አገኛለሁ፣ ገና follow አገኛለሁ፣ ገና ታዋቂ ሆናለሁ፣ ገና ሆኗል መሆን ሆኗል። ግን ጥሩ አይደለም የእውነት። እንደው ለሶፊም ተወውና እንደው ለእምነትህ ለዲንህ አላህን ፈርተህ እንደዚህ መተሻሸትን ብታቆም ወላሂ በጣም ነው የሚያስጠላው። ወላሂ እይ አደርሃን አላህዬ እንደዚህ ይቀፍቀፍ ብሎ እንደዚህ እያሻሻት። ስለዚህ ሶፊ ስሜታዊ አለመሆኗ የሚገርም አይገርምም፣ አይገርምም። የእውነት እንደዚህ በመናገሯ አይገርምም። ግን እኔ ባለትዳር ስላልመሰለችኝ እኔ ራሱ እንዲህ ሳታገባ ነው እንዲወለደችው ምናምን ብዬ ራሴን እየጠየቅኩ ነበረ። ነገር ግን የሰው ልጅ ጠጋ ብሎ ታያዩት ወይንም በትክክሉ ሳይመለከቱት መፍረድ አይቻልም። በዚህ መማር እንችላለን ማለት ነው። በዚህ ማወቅ እንችላለን። ስለዚህ ሶፊ በዚያን በማለቷ በጣም ማሪያና በጣም ተናዳለች። ማሪያና በጣም ከሚገባው በላይ ተናዳለች ማለት ነው። ቶፊቅ በጥቅሉ በጣም በጣም ጥፋተኛ ነው። እንደው ሲጀመር ሶፊ ባለትዳርም ሆነ ባለትዳርም አልሆነ ቢሆንም ባይሆንም እንደዚህ ከሴት ጋራ እንደዚህ መተሻሸት እንደው ገና ለ subscribe ተብሎ፣ ለምሳሌ እኔ አይሻብኝ እንጂ እኔ subscribe እንዲያደርግልኝ ብዬ ከማንም ወንድ ጋራ መተሻሸት አለብኝ እንዴ? ኧረ ወላሂ በጣም ነው የሚያስጠላው። የምር በጣም ይዘጋል። ልጁ መልከ ጥፉ መልከ መና ነው። ወላሂ ቁመነ መና ነው ብዬ ነው የሰየምኩት ማለት ነው። የመጨረሻ ሀቂቃ ማለት ነው። እውነት ለመናገር እንደዚህ አይነት ነገር ያኔ prank ም ይሁን እንዲያው prank ም ቢሆን እውነትም ይሁን እንዲያው በጭራሽ ሲጀመር በፊት እሷን ሲተዋወቃት ጀምሮ አለ እንደተሻሸ እንደተቃቀፈ ምን እንዲያለ ምን እንዲያለ ሀረካቱ በጣም ያስጠላል ማለት ነው። እኔ በቀደም ብዬዋለሁኝ። የእሱ ጓደኞች ግን ሌላ ቦታ ላይ ነው ያሉት። የእሱ ጓደኞች ሌላ ቦታ ላይ እነ ጀማል ማን ነው የሙሰፊና ባል ማን ነው ዳውድ ዩቲዩብ ምናምን እነዚህ እንግዲህ ቁም ነገር ላይ ይገኛሉ። በሱ እድሜ ያሉ ልጆች ናቸው እነዚህ ልጆች ማለት ነው። ግን እንዲሁ ጭፈራ፣ ሙዚቃ ምናምን የሚሆነ ነገር ቢያሳይ ቁም ነገር ላይ ሌላ ስራ ላይ ከዩቱብ ጎን ለጎን ሌላ ስራ እየሰሩ ልጆቻቸውን እየወለዱ የሁለት ልጆች አባት ሆነዋል። ማሻአላህ አላህ ይጨምርላቸው፣ አላህ ያሳድግላቸው። እንደዚህ ነው። ይሄ ግን ሁልጊዜም ያው እዚሽ ጋራ እንደተላገገ፣ እዚሽ ጋራ እንደተሟጨጨ፣ እዚሽ ጋራ እንደተላካካ፣ እዚሽ ጋራ። ስለዚህ ሶፊ አንድ ቃላት ብቻ ነው ያጠፋችው። ቅድም ብያቸዋለሁ። ሶፊ ልጁ የሱ ይመስለኛል ያለችው ብቻ እዚህ ላይ ስህተት ሰርታለች እንጂ ከዛ ውጭ ምንም ስህተት የላትም። ግን ማሪያና እና እሱ በቃ እንደዚህ እንደዚህ ካስ ማሪያና ስትዳር ታገባሽ ባል ካለሽ ምን እሱ ጋር እንደዚህ አላከከሽ? ምን እንደሱ ጋራ ምን አላላሰሽ? ስለዚህ ባልሽ ራሱ አሞት የለውም ብዬ ነው ያሰብኩት። ወላሂ ነው የምላችሁ። እሷም እሱም ምን አገናኛቸው? እንዲሁ ሲጀመር አንደኛ በሃይማኖት አይገናኙ፣ ሁለተኛ በጾታቸው የተለያየ። ስለዚህ በእኛ ሃይማኖት በጣም የተከለከለ በጣም የተከለከለ ሀታ እንኳ ሰላም ለመጨበጥ እንኳ የተከለከለ፣ እሱ ግን እዩት ጉያው ወትፏት ነው ያለው። ስለዚህ ሶፊ ስሜታዊ ያረጋት ነገር ይሄ ነው። ስሜታዊ ያረጋት ነገር ይሄ ነው። ነገር ግን ማግባቷን እያወቅሽ ባለትዳር መሆኗን እያወቅሽ ልጁ የሱ ይመስለኛል ማለትሽ በጣም ጥፋተኛ ነሽ። ወላሂ ማለት ነው። ወላሂ በጣም ነው የሚያስጠላው። ኧረ ተው፣ ኧረ ተው አበዛችሁት። የእውነት የእውነት አበዛችሁት። እና ስለዚህ እንደዚህ አይነት ነገር ይቁም። እንደዚህ አይነት ነገር ያስጠላል፣ የእውነት ያስጠላል። እውነቴን ነው የምላችሁ። እኔ እንጃ ምን ልበላችሁ። አለ አይደለ አንድ ሰው ትዳር አለው ግን ከሌላ ሰው ጋራ ከዛ ከባሏ ጋራ ሆና አሰራም እንዴ? እሷ አንተስ ከሚስት ጋር ሆነ አሰራም እንዴ? ሚስቷ ባሏ ባይፈልግም እንኳን خلاص ካሁን በኋላ ባለትዳር ነኝ ቶፊቅ ካንተ ጋራ መስራት የለብኝም። ለተመልካቾች ስህተት ውስጥ ይወርቃሉ። እንግዲህ ተመልካቾች ራሱ እኛ ተመልካቾች ራሱ እኛ ያየናቸው ሰዎች ራሱ በእነሱ ሁኔታ እኛ ራሱ ሌላ ነገር ውስጥ ገባን ማለት ነው። ሌላ ውዝግብ ውስጥ ገባን ማለት ነው። ስለዚህ አንቺም ከባልሽ ጋር ስሪ፣ እሱም ከሚስቱ ጋር ይስራ። ግን እንደዚህ ያለ የተጨማለቀ ነገር በሁለታችሁም አያምርም። በጣም ያስጠላል። የእውነት በጣም ነው የሚያስጠላው። ኧረ እኔ እንጃ ምን ልበላችሁ፣ ምንም የምገልጸው ቃላት የለኝም። ይሄንን በተለይ ቶፊቅ ጨምላቃ፣ በጣም የተጨማለቀ ጨምላቃ፣ ምንም እዚህ ግባ የማይባል ስራ ነው እየሰራ ያለው።